ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሰኔ 3 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሰኔ 3 ቀን 920 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
አሸባሪ የወያኔ ቡድን በሰሜን ወሎ በዜጎች ላይ ጉዳት ማድረሱ ታውቋል። ባለፉት ጥቂት ቀናት የወያኔ ቡድን ታጣቂዎች በሁለት የሰሜን ወሎ ወረዳዎች ዘልቀው በመግባት በዜጎች ላይ አፈና እርምጃዎች ከመውሰዳቸውም በተጨማሪ ወታደራዊ ቦታዎች ጨምሮ አካባቢዎችን እየተቆጣጠሩ መሆናቸው ታውቋል። የወያኔ ቡድን ታጣቂዎች ከሳምንት በፊት በግናን ወረዳ ከምትገኘው ወትውት ቀበሌ 15 ሰዎች አፍነው የወሰዱ ከመሆናቸውም በላይ አካባቢውን መቆጣጠራቸውን የአይን እማኞች ተናግረዋል። የወያኔ ታጣቂዎች ይዞታቸውን አስፋፍተው በራያ ቆቦ ጀምዶ በሚባለው ቦታ ጃናሞራ የተባለውን ከወታደራዊ አንጻር ጠቀሜታ ያለውን ቦታ የተቆጣጠሩ መሆናቸውን ለማወቅ ተችሏል። የአካባቢው ነዋሪ የሆኑ አርሶ አደሮች በወያኔ ጥቃት ምክንያት ቤት ንብረታቸውን ለቀው ወደ ተለያዩ ቦታዎች የተሰደዱ መሆናቸውንም የአይን እማኞች ጨምረው ተናግረዋል። አሸባሪ የወያኔ ቡድን ለዳግም ወረራ መንገዱን እየጠረገ ባለበት በዚህ ሁኔታ ከወያኔ ጋር በጀርባ ድርድር የሚያካሂደውና አማራውን ለማዳከም ከፍተኛ ስራዎችን እየሰራ የሚገኘው አገዛዝ በፋኖ አባላትና በሌሎችም ዜጎች ላይ የሚያካሂደውን አፈናና እስር እንዲሁም መሳሪያ የማስፈታት እንቅስቃሴ አጠናክሮ የቀጠለ መሆኑም ታውቋል። የዘረኞቹ አሽከር የሆኑት የአማራ ብልጽግና ባንዳዎች በሰሜን ወሎ ሀብሩ ወረዳና ግሬራ ቀበሌ የሚኖሩትን የፋኖ አባላት መጀመሪያ የታጠቁትን መሳሪያ እንዲያስመዘግቡ ካደረጉ በኋላ ከመካከላቸው 9 የሚሆኑትን መሳሪያቸውን አስፈትተውና በቁጥጥር ስር አድርገው ወዳልታወቀ ቦታ የወሰዷቸው መሆኑም ታውቋል። የአካባቢው ነዋሪ በድርጊቱ መበሳጨቱ ከፍተኛ ተቃውሞ ቢያሰማም በማን አለብኝነት አፈናውን ቀጥለውበታል። በተያያዘ ዜና በጎንደር ደምቢያ ወረዳ ቆላ ድባ ከተማ ውስጥ አማረ አቸንፍ የተባለ የፋኖ አባል የታሰረ መሆኑም ታውቋል። በሌላ ዜና በምዕራብ ጎጃም ዞን በባህር ዳር ዙሪያ ወረዳ የፋኖ አባላትን ለመያዝ የተሰማራው አፋኝ ጦር ባልታወቀ ምክንያት የእርስ በርስ የተኩስ ልውውጥ ያደረገ መሆኑንና ከመካከላቸውም የተጎዱ አባላት እንዳሉ ለማወቅ ተችሏል። በመካከላቸው የነበረው የተኩስ ልውውጥ የተደረገው ሐሙስ ሰኔ 2 ቀን መሆኑንና እስካሁን ከአካባቢው አንድም ፋኖ እንዳልተያዘ ነዋሪዎች ተናግረዋል። በቤኒሻንጉል ጉሙዝ መተከል ዞን ዳንጉር ወረዳ ውስጥ አሸባሪዎች ባካሄዱት ጥቃት የአማራ ተወላጆች የተገደሉ መሆናቸው ታውቋል። በዚህ ወረዳ ውስጥ ከ150 እስከ 200 የሚገመቱ በአብዛኛው የአሸባሪው የጉሙዝ ቡድን ታጣቂዎች የእርሻ ካምፕ ላይ አደጋ ጥለው 6 ሰዎችን በግፍ ከገደሉ በኋላ አስክሬናቸውን እዚያው ጥለው ሄደዋል። 3 ሴቶችና 2 ወንዶችንም አፍነው የወሰዱ መሆናቸውም ታውቋል። ከጥቂት ቀናት በፊት በቤኒሻንጉል ጉሙዝ መተከል ዞን ካማሺ ወረዳ በአካባቢው ምህረት ተሰጥቷቸው ከማህበረሰቡ ጋር ተቀላቅሏል የተባሉ የአሸባሪ ቡድን አባላት አደጋ ጥለው ቁጥራቸው ከ19 በላይ የሆኑ ዜጎችን መግደላቸው አይዘነጋም። የአማራ ልዩ ኃይል መሪ የነበሩት ብርጋዴር ጀነራል ተፈራ ማሞ በ30,000 ብር ዋስትና እንዲፈቱ ፍርድ ቤት የወሰነ መሆኑን ታውቋል። ሐሙስ ሰኔ 2 ቀን ፖሊስ በተፈራ ማሞ ላይ ያለውን ምርመራ መጨረሱንና በጥቂት ቀናት ውስጥ ክስ የሚመሰርት መሆኑን መግለጹ የሚታወቅ ሲሆን በተከሳሹ ጠበቃ በቀረበው የዋስትና ጥያቄ ላይ ብይን ለመስጠት የአማራ አካባቢ ጠቅላይ ፍርድ ቤቱ ለዛሬ ቀጠሮ ሰጥቶ ነበር። ፍርድ ቤቱ ዛሬ ባስቻለው ችሎት ተከሳሹ በ30,000 ብር ዋስትና እንዲፈቱ አዟል። ይሁን እንጂ አገዛዙ በማን አለብኝነት የፍርድ ቤቱን ውሳኔ ውድቅ አድርጎ ተከሳሹን በእስር እንደሚያቆይ ይጠበቃል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ ሰኔ 26 ቀን 2014 ዓ.ም በፈረንጆቹ አቆጣጠር ሰኔ 3 2022 በዋሽንግተን ዲሲ ይከበራል። ድርጅቱ 50ኛውን ዓመት ምክንያት በማድረግ ባዘጋጀው የግጥም ውድድር ላይ እንዲሳተፉ ለሁሉም ጥሪውን ያስተላልፋል። ግጥሞቹ ከሚከተሉት አበይት ሐሳቦች መካከል በአንደኛው ወይም በሁለቱ ላይ እንዲያተኩርም እንጠይቃለን። አንደኛ፣ የኢህአፓ ጽናት ፈተናውና አይበገሬነቱ። ሁለተኛ፣ የኢህአፓ ኢትዮጵያዊነትና የባንዳነት አፍራሽ ሚና። በውድድሩ ከአንደኛ እስከ ሶስተኛ ለሚወጡ ግጥሞች ሽልማቶች ተዘጋጅተዋል። ግጥሞቹ እስከ ሰኔ 8 2014 ወይም ጁን 15 2022 እንዲደርሰን እንጠይቃለን። ግጥሞቹ የሚላኩበት አድራሻ በፖስታ ESPIC 5309 Georgia Avenue Northwest፣ ዋሽንግተን ዲሲ 20011፣ በኢሜል EPRP@eprp.com ወይም ESPIC@AOL.com ናቸው። የኢህአፓ 50ኛው ዓመት አዘጋጅ ግብረ ኃይል።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ።
ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ውድ የፍኖተ ዲሞክራሲ አዘጋጆችና አድማጮች እንደምን ከርማችኋል? ዘረኝነትና ጽንፈኝነት ለኢትዮጵያውያን ውጉዝ ከመ አርዮስ መባል ያለበትና የማንደራደረው ትልቁ ጠላታችን ነው። ትግል ከተባለ ዛሬ እያንዳንዱ ኢትዮጵያና የልጆቿን ሕልውና እናድን የሚል ሁሉ እነዚህ ጠባብና ጽንፈኛ ቡድኖች ብቻ ሳይሆኑ መታገያ ምርኩዛችን ነው የሚሉት ውሸትና ትርክቱ አጥፊያችን በመሆኑ መጸየፍ መታገል አለብን። የትግራይና የኦሮሞ ጠባቦች የኮሎኔሉን አገዛዝ ጨምሮ ውሸትና የውሸት ትርክታቸው ትውልድን በክሏል። አገርን አፍርሷል። ጥላቻን ውሃ አጠጥቶ አሳድጓል። ሰላም አሳጥቷል። ጠባብነትና ጎሰኝነት በህሊና የሚመራ ሳይሆን በስሜት የሚጋልብ ቅዠት ነው። ስሜታዊ አስተሳሰብ ደግሞ የውሸት ምርኮኛ ነው። ካለ ውሸት ስንዝር እንኳ ወደፊት መራመድ የማይችል ሽባ በመሆኑ ጠባቦችና ዘረኞች ውሸት መሳሪያቸው አድርገው ይጠቀሙበታል። ከ40ዎቹ ዓመታት በታች ባሉ ትውልዶች ላይ በተለይም በህወሓት ከተዘራባቸው የውሸት ትርክት ማላቀቅ ከባድ እንደሚሆን መገመት ከባድ አይሆንም። የነ ኦነግ፣ ኦፌኮና ኦዴፓ ወጣቶች በተመሳሳይ ምት የሚጓዙ ናቸው። ኢትዮጵያን፣ ህዝቧን፣ ታሪኳን አያውቁትም። እንዳያውቁትም ተደርገው ነው ያደጉት። እነዚህ ዘረኞችና ጠባቦች ታሪካችን ነው የሚሉትን አፈታሪክና ውሸትን ግን እስኪበቃቸው ግተዋቸዋል። ለዚህ ነው ዛሬ የወያኔና የኦነግ ዘመን ወጣቶች የውሸት ምርኮኞች ሆነው የሚታዩት። እነ ኦነግ፣ ወያኔ፣ ኦዴፓና መሰል ዘረኞች የውሸት ትርክትን እንደ ትግል መሳሪያ አድርገው የተነሱ መሆናቸውን የሚያውቁ ሁሉ ያውቀዋል። ውሸት የስሜታዊ አስተሳሰብ ማዳበሪያ መሆኑን ሐቀኛ ኢትዮጵያውያን ጠንቅቀው ስለሚያውቁ ነው በጽናት የሚታገሉት። ይህ ጸረ ኢትዮጵያና ጸረ ሕዝብ የሆነ ዘረኛ አመለካከት ከስሩ ተመንግሎ እስኪጠፋ ድረስ መራር ትግልን ጠያቂ በመሆኑ የማንሸሸው ግን በጽናት የምንታገለው ጠንቀኛ አመለካከት ነው። እስከ መቼ ሰብአዊ ክብራችን በእነዚህ ዘረኞች ይዋረዳል? እስከ መቼ ኢትዮጵያዊ ማንነቶቻችን ታፍነው ይኖራሉ? ዘረኞችንና ጠባቦችን በመለመን አውሬነታቸውን መቀየር አይቻልም። እድሜ ተመክሮና አስተምህሮ የማይቀራቸው ጨካኞች በመሆናቸው ጠራርጎ ለማጥፋት ተባብሮ ከመታገል ውጭ ሌላ ምንም አይነት አማራጭ አይኖረንም። የቱንም ያህል መራር ቢሆን፣ የቱንም ያህል መስዋዕትነት የሚያስከፍል ቢሆን ጸንቶ በትግል ከመቀጠል የተለየ ምርጫ አይኖረንም። ሁላችንም ለኢትዮጵያና ኢትዮጵያዊነት ትግል እንተባበር። በመጨረሻ አሸናፊዎቹ እኛ ነን ሲሉ አስቻለው አሰፋ ከደብረ ዘይት ደብዳቤያቸውን አጠናቀዋል።
ሰላም ጤና ይስጥልኝ ውድ ፍኖታዎችና የፍኖተ ዴሞክራሲ ሬዲዮ አድማጮችና ወዳጅ ቤተሰቦች በሙሉ እንደምን አመሻችሁ። የዛሬውን መልእክቴ ሁሉም ነገር ወደ ጦር ግንባር ሳይሆን ሁሉም ዜጎች የሀገራቸውን ጎሳዊ አስተዳዳሪነት ለአገር አይበጅም፣ ለአንድነታችንም ካንሰር ነው። በየጊዜው በኢትዮጵያ በዲሞክራሲ ስም ብቅ ጥልቅ የሚሉ ድርጅቶችም ሆኑ አጭበርባሪና አፈጮሌ ግለሰቦችና መሪዎች ውሸት ሰለቸን የምትል ዜጋ ሁሉ ይብላልኝ ይብላኝ አይናቸውና ህልውናቸው እያወቀ ኢህአፓ የለም የሚሉ የአእምሮ ሙታን እንጂ እነሆ ኢህአፓ ዛሬ ከባህር መውጣት ላይ ስለሆነ ሚናችሁን ለይታችሁ ከኢህአፓ መቀላቀል ወይም ከጸረ አንድነት ኃይሎች ጋር ያላችሁን አገር ተባብረን እናጥፋ አጀንዳ አቁሞ መሸሽና መራቅንም ትቶ በአሁኑ ሰዓት ከሁሉም ዜጎች ጋር መቀራረብ ተገቢ ነው። ሁላችንም እንደምናውቀው ሁሉ ከዚህ ቀደም ከመዥገር ያመለጠን መስሎን ዋሾ ጮሌዎች ኢትዮጵያ ሱሳችን ናት ሲሉ እኛ ባለን በሀገር ፍቅር ስሜት ብቻ በቃላቱ ተጠልፈን ከሰሞኑ ጁንታ ቅርንጫፍ መሆኑን ሳንረዳ ሁሉም ኬኛ ኬኛ የሚሉ ጁንታዎች እጅ በመውደቅ ጊዜ ያ ሁሉ ጥንቁቁ ኢህአፓ ኮሎኔሉ ኢህአዴግን ሊያድን እንጂ ኢትዮጵያን ሊያድን ስላልሆነ ሆነ ተብለው የወተት የወተት ዝንብ ሆኖ የተተከለብን ተኩላ ነውና ለውጥ መጣ ብላችሁ አትጠብቁ፣ ጉዳዩ ቤት ያደገ እንስሳ ነው ተብለው እባብ በኪስ ይዞ የዝመና ጥንቀቃ ሲል ምክር ቢለግስም የወረደበት የስድብ ውርጅብኝ ኢህአፓ በመሆኑ በተለምዶ ባለው ደም ተቋቁሞ አለፈው እንጂ እንዴት ይህን እግዚአብሔር ያመጣልንን መልእክት መልአክ በማለት ሁሉም በላዩ ቲዩብም ሆነ ይባስ ተማርን ባዮችን ጭምር ይህን እግዚአብሔር የአብይን እድሜ ያርዝምልን በማለት 24 ሰዓት በላይ ሌት ተቀን የሰበኩለት ሁሉ ዛሬም ያ ሁሉ ተአምር አሎን ያላቸው አጋሰሶች በህግ ስም በአማራ ፋኖ ላይ እየፈጸመ ያለውን አፈናና ግድያ ወጥቶ ለማውገዝ የሚያቅማሙ ብዙዎች ናቸው። ያም ሆኖ የእነሱ ድጋፍ ከንቱ መሆኑን አንዳንዶቹ የተረዱት ከረፈደ በኋላ ቢሆንም አሁንም እንደ አንዳንድ እንክርዳዶች አማራ አብይ ምን አደረገ የሚሉ ቀፈታሞች እንዳሉም እየሰማን ነው። ያም ይህ ኢትዮጵያ የአማራ ብቻ አይደለችም። የፋኖም ትግል ከአማራነት ወደ ኢትዮጵያ አንድነት እየተሸጋገረ ስለሚሄድ ሁላችንም እስኪ ያለን ጊዜና ሰዓት ተጠቅመን ወደ ቀልባችን ተመልሰን ቆም ብለን በማሰብ ኢትዮጵያ ከየት ወዴት ነው እየሄደች ነው ያለችው የሚለውን ግምገማ በማድረግ ወደ አንድ አገራዊ ራዕይ ካለው ድርጅት ጥላ ስር ሆኖ መታገል የግድ ይለናል። እንዲሁም ዝም ብለን የምናደርገው ትግል በጅብ ተከቦ ብቻውን የሚጮህ ውሻ አይነት ይሆንብናል። ዛሬ ላይ ሆነን ስናጤን ፋኖ ያልተደራጀ መስሏቸው ሳይደራጅ እንቅደማቸው ብለው ነው ዛሬ ብልጽግና የዘመተበት። ይህ በእንዲህ እንዳለ አንዳንድ የውጭ ሀገርም ሆነ በአገር ውስጥ ነዋሪ የሆኑ የአማራ ተወላጆች የወያኔ ግፍና ግርፋት ያልጠገቡ ይመስል ፋኖን ለማጥላላት ሲቃጣቸው በአይኔ ቀርቶ በጆሮዬ ሰምቼው በትውልድ አማራ ያልሆኑ ኢትዮጵያውያን የአማራን ጥቃት በሚያወግዙበት ሰዓት አንድ የአማራ የሆነ ሰው የራሱን ወንድም በሌባ ዱላ ሲያስቀጠቅጥ አይቼ አማራ ጓደኛዬ አሁን በአማራ ክልል እየሆነ ያለው ምንድነው ስለው እሱም ለካ ልቡ ካስመጪዎቹ አንዱ ሆኖ አብይ በእኛ ክልል ሕግ እያስከበረ ነው ሲለኝ፣ ኧረ ተው አንተ ቀጣፊ ሆዳም አትሁን ብዬ ከረጅም ጊዜ ጓደኛዬ ከነበረው ጋር ክፉኛ ተጣላን ብሎ አንድ ከኦሮሞ ቤተሰብ የተወለደ የሆነ ጓደኛዬ በመገረም ሲያጫውተኝ እኔም እንዲሁ መወለድ ቋንቋ ነው የሚለውን አባባል አስታወስኩኝ። ባጭሩ በአሁኑ ጊዜ አብይ በአማራ ሕዝብ ላይ ከኦነግ ጋር በተያያዘ ጥላቻ በፌዴራል መንግስት ስም አሳቦ የሚፈጽመውን ግድያና ግፍ አቁሞ ፊቱን ወደ ኦሮሚያ አዙሮ ሽመልስና አዳነች አበቤንም ምን እየሰራችሁ ነው ቢል ይሻለዋል። ብቻ ይህንን ቀን ቀን በአማርኛ ማታ ማታ በኦሮምኛ የሚዘወረው መንግስት አቁሞ ወደ ኢትዮጵያ መንግስትነት ለውጦ እንደ መንግስት ለህዝብና ለአገር አንድነት ካልሰራና ካላስተካከለ በስተቀር ከየአቅጣጫው የሚጎርፈው ጦስን ሊቋቋም አይችልም ብዬ ሰጋለሁ። በተረፈ ግን ለሱም ሆነ ለአገር መከታ ይሆናል ተብሎ ህዝቡ ተስፋ የጣለበትን አጠፋለሁ ብሎ በራሱ ላይ እሳት ለኩሶ መቀጣጠሉን ተያይዞታል። ይልቅ ራሱ ጥሩ መሪ ቢሆን ኖሮ በእኔ ግምት ፋኖ ይመታ ብለው የመከሩ አማካሪዎች ካሉ አፈሙዙን ወደ እነሱ መዞር ነበረበት። አሁንማ ይባስ ብሎ የፋኖ ትግል ከአገር አልፎ ዓለም አቀፋዊ ሆኗል። ጭራሽ በአሁኑ ሰዓት ከተገመተው በላይ ህዝባዊ የሆነም ሄደዋል። በዚህ መሰረት ባለፈው እሁድ ግንቦት 28 ቀን 2014 በቶሮንቶ ካናዳ ሺዎች በተገኙበት የአብይን አገዛዝ ሲያወግዙ ውለዋል። ከተያዙት መፈክሮች ሁሉም የታሰሩ እስረኞች ይፈቱ፣ አዛውንቱ ታዲዮስ ታንቱና ነፍሰ ጡሯ መምህር መስከረም አበራና ተመስገን ደሳለኝና ሌሎችም በአስቸኳይ ይፈቱ፣ በየጫካው እየታደኑ ያሉት ፋኖች በርቱ፣ ብቻችሁን አይደላችሁም፣ ካሁን በኋላ ሁላችንም ፋኖ ነን የሚል መፈክሮችን እያሰማ ሰልፈኞቹ በየመንገዱ ዳር ቆሞ ለሚመለከተው ተመልካች ሁሉን መልእክቱን አስተላልፏል ሲሉ ይህን መልእክት የላኩልን አቶ ማሲንቆ ጎልማ ከቶሮንቶ ካናዳ።
የፍኖተ ዲሞክራሲ የደብዳቤዎች አምድ ዝግጅት ክፍል እንደምን አላችሁ? የአማራውን አካባቢ እየጨቆነ ያለው የአማራ ብልጽግና ከጥንተ ተፈጥሮ የተታበውን ተላላኪነትና ተንበርካኪነቱን ማቆም አልቻለም።
የማቆም ፍላጎትም የለውም። ወራሪው የህወሓት ጦር ደብረ ታቦርን ለመያዝ የሞት ሽረት ትግል ሲያደርግ የአማራ ክልልን ሲመሩ የነበሩ አመራሮች የህዝቡን ገንዘብ ተከፋፍለውና ሻንጣቸውን ሸክፈው ፍርጠጣ ላይ የነበሩ ቢሆንም የወራሪው ኃይል በአማራ ህዝብ ትግል ተቀልብሶ ወራሪው ወደ ጎሬው ሲመለስ እንዲሁ ፈርጣጭ አመራሮች ተመልሰው መሾምና መሸለማቸው ሳያንስ ለአማራ ህዝብ ከፍተኛ መስዋዕትነት እየከፈሉ የጦር መሪዎችን፣ ልዩ ኃይል፣ ሚሊሻ፣ ፋኖ አመራርና አባላትን፣ የህዝብ ውግንና ያላቸው የፖለቲካ አመራሮችና ጋዜጠኞችን ማፈን፣ ማሳደድ፣ መግደል ጀምረዋል። ይህ እጅግ አደገኛ የሆነ የውንብድና አካሄድ በአስቸኳይ ማውገዝ የኢትዮጵያውያን ትልቅ ድርሻ ነው። በተለይም በአማራው ውስጥና ከአማራው ውጭ ታፍነው ታግተው የሚገኙ የጦር መሪዎች፣ የልዩ ኃይል ፋኖን፣ ሚሊሻ አመራሮችና አባላት፣ የፖለቲካ አመራሮችና ጋዜጠኞች የአገዛዙ ጭቆና ሰለባ ሆነዋል። የአማራው አካባቢ አገዛዝ ግዴታውን በአግባቡ እየተወጣ ስላልሆነ የህዝባችንን የግዛት ማንነት አንድነትን ማስጠበቅ ስላልቻለ በአስቸኳይ የባለሙያዎች የባላደራ መንግስት እንዲቋቋምና የአማራ ብልጽግና ስልጣኑን እንዲያስረክብ የሁሉም አማራ ንቅናቄ ሊሆን ይገባል። ይህ የማይሆን ከሆነ ህዝባችን በማስተባበር በህዝባዊ ሰላማዊ እምቢተኝነት አገዛዙን እረፍት መንሳት ለነገ የማይባል ተግባር ነው። ስለዚህ የሚሰማ ማስተዋል ይስማ። የኢትዮጵያ ከኮሎኔሉ ጋር ከግብረ አበሮቹ በላይ ጠላት የላትም። ይህንን የሀገር ጠላት አረም ነቅሎ መጣያ መንገዱ ደግሞ በህቡዕ እጅ ያለው በተደራጀ አግባብ በህቡዕ መንቀሳቀስ መስሎ በመቅረብ ከቅጥረኞቹ መረጃ ማውጣትና በሌላ በኩል እሾህን በእሾህ ነቅሎ የመጣል እንቅስቃሴ ማድረግ ነው። ትጥቅን ለክፉ ቀን እንዲሆን ቤት ውስጥ ማስቀመጥ፣ እንደ ዘመኑ መራመድ፣ የቴክኖሎጂ ሰው ሆኖ መገኘት፣ የኮሎኔሉ ብሎም የቅጥረኛው ብአዴን ጸረ ህዝባዊ እንቅስቃሴ ለዜጎች ማስረዳት በመቻል የሁሉም አጀንዳ እንዲሆን ማድረግ ትልቅ ነገር ነው። የአማራ ልዩ ኃይል ወይም ደግሞ የአማራ ፋኖ የማይነጣጠሉ የአማራ ህዝብ የሰላምና ደህንነት መሰረቶች ናቸው። በጭንቁ ጊዜ ኮቸሮ በልተው በአንድ ኮዳ ውሃ ጠጥተው በአንድ ምሽግ ውስጥ ከጠላት ጋር እየተዋደቁ ለአማራ ህዝብ ሰላምና ደህንነት ደማቸውን ያፈሰሱ፣ አጥንታቸውን እየከሰከሱ መመኪያቸውንና ኩራታቸው ናቸው። እነዚህ አደረጃጀቶቻቸው ደግሞ ከተነከረ ከአፋኝ ጸረ ህዝባዊ አገዛዝ እንድናለን። ስለዚህም በመንግስት አደረጃጀት ውስጥ ያላችሁ ልዩ ኃይሎችና እንዲሁም ደግሞ ሚሊሻዎች ወይም ደግሞ ፋኖዎች በኦህዴድ ወይም ኦነግ ብልጽግና ፊታውራሪነት እየተመራ ባለው አፈናና እገታ ባለመሳተፍ ከወንድምና እህቶቻችሁ ፋኖ እንድትቆሙ ያስፈልጋል። ፋኖ ከአውራጃ አደረጃጀት ባለፈ በአስቸኳይ ወጥ ወደሆነ አደረጃጀት በመግባት እና በህቡዕ በመንቀሳቀስ ሀገር የማዳን ስራውን አጠናክሮ መቀጠል ለነገ የማይባል የዛሬ ተግባር ነው። ለኢትዮጵያ አንድነት ልማት የጀርባ አጥንት ሆኖ የዘለቀ መሆኑ ይታወቃል። ሆኖም በአሁኑ ጊዜ ወቅቱ የሚጠይቀውን የፖለቲካ አስተላለፍ መከተል አስፈላጊ ሆኖ ተገኝቷል። ስለሆነም በአሁኑ ወቅት ሀገር ቤት ያለው የአማራው ሕዝብ እጅግ ግዙፍ የሆኑ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና የህልውና ችግሮች ተጋርጠውበታል። ይህንን አደጋ ለመቀልበስ አገዛዙን በማውገዝና ከንጹሐን ጎን በመሰለፍ ደረጃ ኢትዮጵያውያን ልንረባረብ ይገባል። በኢትዮጵያም ሆነ በአማራ ፖለቲካ ውስጥ የፖለቲካ ነገር የሌላቸው ሁሉ ብዙ ጥፋትና የብዙ ብዙ ፖለቲካዊ ምንፍቅና ውስጥ መግባታቸው የሚገርም አይደለም። ነገር ግን በአንድ ነገር ፍጹም እርግጠኞች ነን። ህዝብን ያከበረ ይከብራል፣ ህዝብን የናቀ ደግሞ ይወድቃል። ጸረ ህዝቡ ኮሎኔል አብይ ራሱን ብቻ የሚወድ ኢሰብአዊ ፍጡር ነው። ይህም የአዲስ አበባ ህዝብ በኑሮ ውድነት እየተንገላታና እየተሰቃየ፣ እሱ ግን በ49 ቢሊዮን ብር ቤተ መንግስት ለማስገንባት ዝግጅቱን ያጠናቀቀ ጉደኛ ሰው ነው። በሌላ በኩል ኮሎኔሉ የተለየው ነኝ ብሎ የሚያስብ አይነት ሰው ነው። ራሱን ከመጠን በላይ በመካብ መልአክ ነኝ እንደ መልአክ የሚል የአስተሳሰብ ችግር ያለበት የአእምሮ በሽተኛ ነው። ከዛ ውጭ ኮሎኔሉ ያልታወቀበት በጸረ ሕዝባዊ ሴራ የተሞላ አምባገነን ነው። ጸረ ሕዝቡ መገለጫዎቹ እነኝህ ብቻ አይደሉም። አፋኝ ነው። ዲሞክራት አይደለም። ያመነውን ሕዝብ የከዳ ከሃዲ ነው። ተስፋ የጣለበትን የኢትዮጵያ ሕዝብ ጀርባውን ያዞረበት ከስልጣን በፊት በኋላ የተገላቢጦሽ የሆነ እስስት ሰው ነው። ከዛ ውጭ ኮሎኔሉ በጣም ደካማ ሰው ነው። ትችትን የሚፈራ ደንባራ ሰው ነው። ተናገረኝ ተናገሩኝ ብሎ ሰዎችን ከማፈንና ከማሰር ወደ ኋላ አይልም። የመሪነት ባህሪም ተግባርም የለውም። በአጠቃላይ የመሪነት mentality የለውም። ስሜታዊ ነው። በስሜት ብቻ የሚነዳ፣ በሱ ስሜታዊነት ምክንያት በ3 ዓመት ውስጥ ብቻ ሀገራችን ብዙ የማትወጣበት ቅርቃር ውስጥ ገብታለች። ሀገሪቱን የሚመዘብሩ በርካታ ወዳደር ካድሬዎችን በማፍራት ኢትዮጵያን የዘራፊዎች ማዕከል አድርጓታል። በአንድ ወቅት ይላሉ አባቶቻችን፣ ጅቦች መብታችንን ማስከበር አለብን በማለት ፍርድ ቤት ቀርበው ክስ መሰረቱ። ጅቦቹም ቆይ እኛ በዚች ሀገር ስንኖር መድሎ ለምን ይፈጸምብናል? ከአንበሳ እኩል እየታየን አይደለም በማለት አቤቱታቸውን ለዳኛው ያቀርባሉ። ዳኛውን በመገረም ቆይ በዚች ሀገር እናንተ ከአንበሳ የተለየ ምን በደል ደረሰባችሁ? ይላሉ። ለአንበሳስ ምን የተለየ እንክብካቤ የተደረገለት አሏቸው። ጅቦቹም የተከበሩ ዳኛ፣ በዚች ሀገር ውስጥ በአንበሳ ስም ስንት ነገሮች ተሰይመዋል ይላሉ። ለምሳሌ ብናይ አንበሳ ባንክ፣ አንበሳ ኢንሹራንስ፣ አንበሳ ሻይ፣ አንበሳ አውቶቡስ፣ ከጫማ እንኳ ሳይቀር አንበሳ ጫማ አለ። እስኪ በእኛ ስም የተሰየመ ነገር ይጥሩልኝ ይሏቸዋል። በንዴት ዳኛውም በጅብ ስም የተሰየመ ነገር ባለመኖሩ ተገርሞ እውነትም በደል ደርሶባችኋል፣ ስለዚህ ምን ምን በስማችሁ እንዲሰየምላችሁ ትሻላችሁ በማለት ይጠይቃሉ። ጅቦቹም ትንሽ አሰላሰሉና ጅብ ማዘጋጃ፣ ጅብ ጉምሩክ፣ ጅብ ቀበሌ፣ ጅብ መሬት አስተዳደር፣ ጅብ ትራፊክ፣ ጅብ ቴሌ ተብሎ እንዲሰየምልን እንፈልጋለን። ክቡር ዳኛ፣ እንዲያው ቅር ካልተሰኙ ምን አለ እናንተስ በእኛ በጅቦቹ ስም ብትሰየሙ ብለው መለሱ ይባላል። ይህን የሆነው በዚህ ሰዓት ትላንት የህወሓት ወንበዴ አሽከር ዛሬ የኦህዴድ የጭቆና አገዛዝ አጎብዳጅና ተላላኪ የሆነው የእንግዴው ልጅ ብአዴን በቃ የሚባልበት ዘመን አሁን ነው። ትልቁና ኩሩ ህዝብ የሆነው የአማራው አካባቢ የተረኝነት አባዜ ያለባቸው አካላት እንዲጫወቱበት፣ ርስቱን እንዲቀሙት፣ የሰራት ሀገሩን ሲያፈርሱበትና ብኩን ተሳዳጅ እንዲሆን የተደረገው በብአዴን ምክንያት መሆኑ የማያጠያይቅ ነው። አማራ ጨክኖ እንዳይነሳና የእንግዴው ልጅ ብአዴን ጠራርጎ እንዳያስወግድ ፋኖን እያሳደደ ያለው የአማራ ልዩ ኃይል ልብስን ለብሶ የኦህዴድ ወይም ኦነግ ነው እየተባለ ማጃጃል ተያይዞታል። እውነታው ግን ሁላችንም ልባችን ያውቀዋል። ጠላታችን ከቤታችን እንዳለ ማወቅና መረዳት ያስፈልጋል። ድነት ከጀመርን ከዚሁ እንጀምር፣ ከዚሁ ጀምረን ደግሞ ላይ እንደርሳለን። ነገር ግን ከላይ ወደ ታች እንመጣ ከሆነ የውስጥ ባንዳዎችን ለይተን ማወቅ አንችልም። ስለዚህ አካሄዳችን በጥበብ ይሁን የተባለ እንደዛ ነው። ፋኖን እያሳደደ እየገደለና በየእስር ቤት እያጎረ ያለው ራሱን የሸጠ ርካሽና አማራ ያልሆነው ዲቃላ የእንግዲህ ልጅ ብአዴን ነው። የአማራ ህዝባዊ ኃይል ተብሎ የጠራው የብአዴን ሚሊሻ እውነተኛ ፋኖችን ማስመታት ማቆም አለበት። ለአንዳንድ አስመሳይ ባንዳዎች ደግሞ የፋኖ ስም ሰርተው መብላት ነው ነውር በሆነባቸው ባለጌዎች የእንጀራ መጋገሪያ ጥሩ የገቢ ምንጭ ሆኗል። ስለዚህ ወደ ፋኖ ነኝ ብሎ በማስመሰል ፋኖን የሚያስበሉም ብዙ አካላት እንዳሉ ይታወቃል። እነዚህ አካላት ደግሞ ተመለሱ ካልተባሉ ወደ ከፋ ችግር ሊያደርሱን ይችላሉ። ስለዚህ የፋኖ ህዝባዊ ኃይል ከጽንፍ እስከ ጽንፍ እጅግ ጥበብ በተሞላበት አካሄድ በመጓዝ መደራጀትና ልክ በህቡዕ በመንቀሳቀስ ኢትዮጵያን የማዳን ስራውን ጠንክሮ ካልቀጠለ የሀገሪቱ ዕጣ ፈንታ ወዴት እንደሚደርስ ምንም አጠያያቂ አይሆንም። ስለዚህ የፋኖ አባላት፣ የፋኖ ደጋፊዎች፣ ህዝባዊ ኃይል፣ ነባሩ የኢትዮጵያ ሰራዊት በተለይ ደግሞ የቀድሞ መከላከያ ሰራዊት አባል የተባሉት እድሜ ጠጋቦች በበርካታ ምክርና በበርካታ የአሰላለፍ ቴክኒክ በበርካታ ሀገር የማዳን አካሄድ እነሱም ስለ ምክር መስጠት ስላለባቸው ከእነሱ ጋር እየተነጋገሩ ኢትዮጵያን የማዳን ስራውን ብንቀጥል የተሻለ ነው እላለሁ። እንግዲህ ይህ ሁሉ እንድንናገር ለዚህ ክብር እንድንበቃ በተለይ ደግሞ በነጻነት በሚዲያ ተነጋግረን ስለ ሀገራችን እንድንወያይ የፈቀደልን መሪ ድርጅታችን የኢትዮጵያ ባለውለታ ወይም ደግሞ የኢትዮጵያ የበኩር ልጅ ለኢህአፓ ክብር ይስጥልን እላለሁ። መንበሩ ነኝ ከባህር ዳር። ቸር ሰንብት።
ጤና ይስጥልኝ። እንደምን ሰንብታችኋል? የፍኖተ አዘጋጆችና አድማጮች በሙሉ የአብይ የዘረኛ አምባገነን ገዳይ ስርዓት ይውደም እላለሁ። የአብይ ስርዓትን ጠበቅ፣ ፋኖን ለቀቅ። ወገኖቼ፣ በአሁኑ ጊዜ የሞት ሽረት ላይ ነን ያለነው። ወገኖቼ፣ ወገን ይህንን የአብይ የገማ የገለማ ስርዓት ለማስወገድ በአንድነት በመላው ኢትዮጵያ ህዝብ አመጽ በአንድ ጊዜ ማድረግ አለብን። ወገኖቼ፣ ስንት ህዝብ ማለቅ አለበት ህዝብ አመጽ ለማስነሳት? ስንት ህዝብ መፈንቀል አለበት ህዝብ አመጽ ለማሰናት? ስንት ውሸት መስማት አለብን በአንድነት የህዝብ አመጽ ለማስድረግ? ስንት ደንቆሮ ምሁራን ማዳመጥ አለብን በአንድነት የህዝብ አመጽ ለማድረግ? ስንት ሆዳም አለቅላቂ መስማት አለብን በአንድነት የህዝብ አመጽ ለማስድረግ? ስንት ጀግኖች ፋኖች ማለቅ አለባቸው፣ መገደል አለባቸው በአንድነት የህዝብ አመጽ ለማስነሳት? ስንት የኦርቶዶክስና የእስላም ወገኖቻችን መገደል አለባቸው በአንድነት የህዝብ አመጽ ለማስነሳት? ስንት ቤተክርስቲያኖችና መስጊዶች መቃጠል አለባቸው በአንድነት የህዝብ አመጽ ለማስነሳት? ስንት ሰፊው ህዝብ፣ ንጹህ ሰፊው ህዝብ መታሰር አለበት በአንድነት የህዝብ አመጽ ለማስነሳት? እግዚአብሔር ይስጥልኝ እላለሁ። አመሰግናለሁ። ከዚራ ከዋሽንግተን ዲሲ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች እንደምን ከርማችኋል እያልኩ ሰላምታዬን አቀርባለሁ። ኢትዮጵያዊ የጋራ ባህሎቻችን እንደዚህ ናቸው፣ እነዚህን ይመሳስላሉ ብሎ በዚህች አጭር ደብዳቤ ዘርዝሮ ማስቀመጥ ይከብደኛል። ኢትዮጵያውያን ኢትዮጵያን አፍቃሪነት፣ ሕዝብ ወዳድነትና ለሰንደቅ ዓላማ ፍቅር ሕይወት እስከ መስጠት የደረሰ የመሆኑ ጉዳይ ግን ማንም ሊዘነጋው ወይም ሊያልፈው የማይገባ የገዘፈ የታሪካችን አሻራ ነው። ለዚህ ደግሞ የኢትዮጵያ መለዮ ለባሽ ወይም ወታደር የሚባለው ክፍል ለሀገሩ፣ ለዳር ድንበሩ፣ ለወገኑና ለሰንደቅ ዓላማው ፍቅር በውስጡ የሚንቀለቀልበት እንደነበር ትውስታችን ነው። በኢትዮጵያ መለዮ ለባሾች ውስጥ ይህ እውነት ነበር ሲባል ግን ጥቅል እውነት እንዳልነበረ ማጤን ይገባል። በተለይ ገዢ መደቦች የመለዮ ለባሹ የበላይ አመራሮች የሚባሉትና እስከ ታችኛው አካል ድረስ የሚዘረጋ መረባቸው የስርዓቱ አገልጋይና ስልጣን ጠባቂ የሚባሉ እንደነበሩም እናስታውሳለን። የፋሽስታዊ ደርግ ነበልባልና ቀልብ ጦር የሚባለውን ስርዓት ጠባቂ ኃይል ተግባርን አንረሳውም። በወያኔ የአገዛዝ ዘመንም ሰው በላ እየተባለ የሚጠራው አጋዚንና ተግባሩም የሚረሳ ኢትዮጵያዊ አለ ብዬ አላምንም። የኮሎኔሉ አገዛዝም ልዩ ኮማንዶ ወይም ባለቀይ ኮፍያ የሚባል አገልጋይና ስልጣን ጠባቂ ክፍል እንዳለም እናውቃለን። በጥቅሉ መለዮ ለባሽ ሲባል አገርና ወገን አፍቃሪ የመኖሩን ያህል በተጻራሪ የሚወግኑትና የሚሰለፉ እንዳሉ መካድም አይቻልም። በባንክ አካውንት ከጠላት ገንዘብ የሚገባላቸው ከሃዲዎችን እያየን ነው። ጠላት በቅርብ ርቀት ንብረት ሲያወድም፣ ዜጎች ላይ ጉዳት ሲያደርስ ትዕዛዝ አልተሰጠኝም የሚሉ ጀነራሎች መኖራቸውንም እያዳመጥን ነው። ጠላት ከአቅራቢያው ባለ መግደያ ወረዳ ውስጥ ሲገባ ማጥቃት ሲገባው አፈግፍጉ የሚል የጦር አዛዥ መኖርንም እያየን ነው። እስከ ጀነራልነት ማዕረግ የደረሱ በዘርና ጎሰኝነት የተለከፉ መኖራቸውንም ድፍን ኢትዮጵያዊ እያወቀው መጥቷል። ትዕዛዝ አልተሰጠኝምና አላስፈላጊ የአፈግፍግ ትዕዛዞች በኢትዮ ሱዳን ድንበር፣ በሁመራ፣ ጠለምት፣ በራያ፣ በአፋርና ሌሎች ግንባሮች የዘመኑ መለዮ ለባሾች በሽታ እንደሆነ መምጣቱ እየተለመደ መጥቷል።
መለዮ ለባሽ የተለያየ ስምና መለዮ ቢለብስም የኢትዮጵያ ኃይል ነው። ቀጣሪውም ደሞዝ ከፋዩም የኢትዮጵያ ሕዝብ ነው። ስርዓት ግን ይነሳል፣ ይጠፋል። የኢትዮጵያ ሕዝብ ግን ዘለዓለማዊ ነው። መከላከያም እንደዚያው ከኢትዮጵያ ሕዝብ ጋር ቀጣይ ህልውና አለው። ይህ እውነት ግን ገደብ አለው። መከላከያ ኢትዮጵያና ኢትዮጵያዊነት እንዲሁም ሰንደቅ ዓላማዬና ወገኔ ከምንም በላይ ነው የሚል እምነትና ተግባርን እስከ አሰረጸ ድረስ ብቻ ነው። ካለፉ መጥፎ ታሪኮች መማር ይገባል። የኮሎኔሉ አገዛዝ ወያኔም ብልጽግና ወይም ኦነግ ተመሳሳይ ናቸው፣ ልዩነት የላቸውም። ወያኔ ጥቅምት 24 ቀን 2014 ዓ.ም በትግራይ የሰሜን እዝ ወንድሞቻችሁ በተኙበት የጨፈጨፈ አረመኔ ነው። ኮሎኔሉና አገዛዙ ይህን ግፍ ዘንግተው ለስልጣኑ ሲል እየተሞዳመደ ብቻ ሳይሆን በአፋርና አማራ ሕዝብ ላይ የተፈጸመ የግፍ ተግባርን አይረሴ ቁስሎቻችን ናቸው። ወያኔ ዛሬ የአፋር መሬቶችን፣ የራያ፣ የአገውና የጎንደር መሬቶችን ይዞ በደል እየፈጸመ እሱን መዋጋትና ሕዝብን ከጥቃት መከላከል ግዴታው ሆኖ እያለ በፋኖ ላይ እያደረገው ባለ ዘመቻ መሳተፍ ወይም እምቢኝ ማለት ትልቁ ፈተናችሁ ነው። ፋኖ የእናንተ የችግር ጊዜ ደራሻችሁ እንደነበር የሚታወቅ ቢሆንም የዳንሻ ነፍሳድን ድጋፉ ግን የሚዘነጋ አይደለም። ፋኖ ህዝባዊ ኃይል ነው። ግፏንን ከጥፋት ለመታደግ ኢትዮጵያንም ለመታደግ የተነሳ ባለራዕይ ኃይል ነው። የመከላከያ ኃይሉ ፋኖን መደገፍ፣ መተባበርና ከጎኑ መሰለፍ አገራዊ ግዴታው ነው። በሌላ በኩል በተጻራሪው መቆም በታሪክም በሕግም በሞራልም አስጠያቂ ተግባር ነውና በውል አጢኑት፣ መርምሩት የመጨረሻው መልእክቴ ነው ሲሉ ሰላማዊት ደምሴ ከአቃቂ ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ዝግጅት ክፍል ሰራተኞችና አድማጮች በሙሉ ሰላምና ጤና ይሁንላችሁ። የሙያ የሲቪክ ማህበራትና የአባላቱ ሚና ጸረ ሕዝቦችን በመታገል ረገድ በ1966 ዓመተ ምህረት በፈነዳው የኢትዮጵያ አብዮት ወቅት የሙያና የሲቪክ ማህበራት የተለያዩ የአባላት ጥያቄዎችን በማንገብ አባሎቻቸውን በማስተባበር ያደረጉት አስተዋጽኦ ከፍተኛ ነበር። ለምሳሌ መምህራን በኢትዮጵያ መምህራን ማህበር ኢመማ መሪነት የካቲት 11 ቀን 1966 ዓመተ ምህረት በአገሪቱ በሚገኙ ዋና ዋና ከተሞች በሙሉ ሰላማዊ ሰልፍ በማድረግ የአዲስ መምህራን የመነሻ ደሞዝ ስኬል እንዲወሰን፣ ለቋሚ መምህራን የደሞዝ ጭማሪ እንዲደረግ፣ የድሃ ልጅ እንዳይማር የሚያደርገውን sector review የተባለው የትምህርት ክለሳ ፕሮግራም ተግባራዊ እንዳይሆን በመቃወም የድሃ ልጅ ይማር፣ ድህነት ወንጀል አይደለም፣ መሬት ላራሹ ይሁን የሚሉ ጥያቄዎችን በማቅረብ ለአንድ ወር የሥራ ማቆም እርምጃ በመውሰድ የአፄውን መንግስት በማስጨነቅ የመጀመሪያዎቹ ሆኑ። የዩኒቨርሲቲ ተማሪዎች ትግልም ከፍተኛ ነበር። በተለይም ከዩኒቨርሲቲ ሶስተኛ ዓመት ትምህርታቸውን ጨርሰው ለአገልግሎት ወደ ኮሌጆች፣ መምህራን ማሰልጠኛዎች፣ ከፍተኛና መለስተኛ ሁለተኛ ደረጃ ትምህርት ቤቶች የሄዱት ተማሪዎች ባደረጉት ቅስቀሳና በየትምህርት ቤቶቹ በተቋቋሙት የተማሪዎቹ መማክርት ወይንም student council አማካይነት በየትምህርት ቤቶች የኢትዮጵያ ሁኔታ በሚመለከት ሲደረጉ ከነበሩ ክርክሮችና ውይይቶች ውጪ ወደ አደባባይ በመውጣት መሬት ላራሹ እንዲሆን፣ ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ፣ የሕዝብ መንግስት እንዲመሰረት፣ የመምህራን ጥያቄዎች እንዲመለስ ድጋፍ አድርገዋል። በአጼው ስርዓት የታሰሩ ተማሪዎች በአጠቃላይ የፖለቲካ እስረኞች እንዲፈቱም ጠይቀዋል። ላባደሮች በአጠቃላይ ሰራተኞች ስለመደራጀት መብት በቀን የሥራ ሰዓት 8 ሰዓት እንዲሆን፣ የሥራ ሰዓት ክፍያ እንዲሻሻል፣ ለሴት ላባደሮች ከወንድ እኩል ለእኩል ስራ እኩል ክፍያ እንዲደረግ፣ ለዲሞክራሲ፣ መሬት ላራሹ፣ ለህዝባዊ መንግስት ታግለዋል። እንዲሁም ገበሬዎች፣ ወጣቶች፣ ሴቶች፣ በተለያዩ የሙያ ዘርፍ የተሰማሩ የህብረተሰብ ክፍሎች፣ ታክሲ ነጂዎች፣ የትራንስፖርት ሰራተኞች፣ ጭቁን ወታደሮች፣ የእስልምና እምነት ተከታይ ወገኖቻችን ከክርስትና እምነት ተከታዮች ጋር በመሆን የእምነት መብታቸው እንዲከበር፣ ሌሎች በየዘርፋቸው የሚደርስባቸውን የመብት ጥያቄዎች አንስተው ለጭቆናዎቹ መሰረት የነበረውን ስርዓት ከስልጣኑ እንዲወገድ ታግለዋል። በመጨረሻም የሙያና የሲቪል ማህበራትና አባሎቹ ይበልጥ እንዲደራጁ ሆኖም የመብት ጥያቄዎቹ አገር አቀፍ መልክ ይዘው ትግላቸውንም ከኢህአፓ ጋር በማስተባበር በጨቋኙ ስርዓት ላይ አምፀው አገዛዙ እንዲገረሰስ አድርገዋል። ልክ እንደ ትላንቱ ዛሬም የኢትዮጵያ ሕዝብ አጠቃላይ የሙያና የሲቪል ማህበራትና አባላቱ ላይ በተለይ የዘረኛው ኮሎኔል አብይ አገዛዝ ጥቃት በመፈጸም ላይ ይገኛል። የማህበራትን የመደራጀት መብት ከልክሏል። የደሞዝ ጭማሪ ባለማድረግ በኑሮ ውድነት እንዲሰቃዩ አድርጓል፣ በማድረግ ላይም ይገኛል። የሙስሊም እምነት ተከታዮችንም በመከፋፈል ላይ ነው። ከቅርብ ጊዜ ወዲህ የወያኔን አከርካሪ ሰብሮ የኢትዮጵያንና ሕዝቧን ባዳነው ፋኖና የአማራ ሕዝብ ላይ የዘር ፍጅት ወይንም ጄኖሳይድ በማካሄድ ላይ የሚገኝ ከመሆኑም ሌላም በጋዜጠኞች፣ የማህበረሰብ አንቂዎች፣ በመምህራን፣ በተማሪዎች፣ በሃይማኖት አባቶች፣ በሕፃናት፣ በእናቶች ላይ እስር እየፈጸመ ይገኛል። እንዲሁም በአፋር፣ በሲዳማ፣ በሶማሌ፣ በደቡብ፣ በወላይታ፣ በኮንሶ፣ በአማሮ፣ በጉማይሌ፣ በጌዲዮ፣ በሃዲያ፣ በጉራጌ፣ በጉራ ፈርዳ፣ በቤንሻንጉል፣ በጋምቤላ ሕዝብ በወያኔና በዘረኛው የአብይ አገዛዝ እየተገደለም የዘር ፍጅት እየተፈጸመበት ይገኛል። ይህን ግፍ ለማስቆምና ስርዓቱን ለማስወገድ የሙያና የሲቪል ማህበራት አመራሮች ብዙዎቹ የስርዓቱ ተለጣፊዎች ቢሆኑም አባላቱ ግን ተባብረው ለትግል መነሳት ይገባቸዋል። በተለይ የአዲስ አበባ መምህራንና ተማሪዎች እንዲሁም ሌላው የህብረተሰብ ክፍል በጉልበት ወይንም በግድ የኦሮሚያ ክልል ጠባብ መሪዎች የአዲስ አበባ ህዝብን ከማትወክለው የኦሮሞ ብልጽግና አባል ከሆነችው አዳነች አቤቤ ጋር በመተባበር የሚጫንባቸውን የኦሮሚያ ባንዲራ ስቀሉ፣ መዝሙር ዘምሩ፣ ያለ ውዴታ የኦሮምኛ ቋንቋ ተማሩ ወይንም አስተምሩ፣ በአንድ ትምህርት ቤት ያሉ ተማሪዎችን የኦሮሞና ሌሎች ብሎ የመለየት የዘረኞችን በደል በመቃወም ትግል ማካሄዱም የግራኝ አብይን የመድሎ ዘረኛ መንግስት ለማስወገድ ይረዳል። እንደራጅ፣ ከዚያም እንታገል፣ ህዝብ ያሸንፋል በማለት ደብዳቤያቸውን ያደረሱን መምህር ማቴዎስ ስጉቦ ከዝዋይ ናቸው።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ እንኳን ለ50ኛው ዓመት የኢህአፓ ትግል ዕድሜ አደረሳችሁ አደረሰን እያልኩ ኢህአፓ ከተመሰረተ ጊዜ ጀምሮ በትግል ውስጥ በጽናት እየታገለና እያታገለ የሚገኝ ብቸኛ ህብረ ብሔራዊ ኢትዮጵያዊ ድርጅት ነው በማለት በሙሉ ልብ እገልጸዋለሁ። ዓለም አቀፍና አገራዊ አድህሮት ኃይሎች በተጠና ስልት ለማጥፋት ከ50 ዓመት በላይ ጥረት ቢያደርጉም ኢህአፓን ሊያጠፉት ይቅርና በየዘመኑና በየጊዜው በረቀቀና ልዩ በሚባል አደረጃጀት እያደራጀና እየታገለ እያታገለ የሚገኝ ህዝባዊ ኢትዮጵያዊ ድርጅት ነው። ኢህአፓም ከተመሰረተ ጊዜ ጀምሮ ውጣ ውረድ ያልተለየው በዓለም ላይ ተከናውኗል የተባለላቸው የስቃይ አይነቶች አባላቱ ላይ ተፈጽሞበት እጅግ በጣም ድንቅ የአእምሮ ብቃት የነበራቸው ለሀገራቸውና ለአህጉራቸው እንዲያም ሲል ለዓለም አበርክቷቸው ከፍተኛና የላቀ ደረጃ ይሆን የነበረ ወጣት አባላቶቹ በአረመኔው ደርግና ወያኔ ኢህአዴግ ተጨፈጨፉበት 50 ዓመት በትግል ውስጥ አለ፣ ወደፊትም ይኖራል። ተስፋ ያልቆረጡ ዓለም አቀፍ አድህሮት ኃይሎች ኢህአፓን ለማጥፋት ልዩ ቢሮ ከፍተው የሰው ኃይልና በጀት መድበው አንጃውን በሁሉም ነገር ደግፈው ኢህአፓን ግን ማጥፋት አልቻሉም። በህዝብና በአገር አንድነት ላይ የተመሰረተ ይህን ያህል ዓመት ዕድሜ ያስቆጠረ ሊጠፋ ቀርቶ አሁን ካስቆጠረው ዕድሜ በላይ እየታገለና እያታገለ ይኖራል። እኔም የዚህ ህዝባዊና ኢትዮጵያዊ ድርጅት አባል ሆኜ ዛሬም በጽናት ወያኔ ኢህአዴግን የተካውን ተረኛ ዘረኛ ኢትዮጵያ ጠል ድርጅት በመታገል በሁሉም አገር አድን ትግል ውስጥ በመገኘቴ ኩራት ይሰማኛል። እንኳን አደረሰን። ዮሴፍ ስለሺ ከጥንቱ ከጨቦና ጉራጌ ከአሁኑ ጉራጌ ዞን ወልቂጤ ደብዳቤያቸውን አጠናቀዋል።
የብርሃኑ ጨለማው እሳት ከተዳፈነ ቆየ። የ360ዎች መጠናገር አባዜ ለምን ይሆን? የሟቹ ብርሃኑ ጨለማውን እሳት ከተቀበረበት አውጥቼ እስትንፋስ እንዲዘራ ላራግበው ሞከርኩና ቆናሱ ታዳሚዎችን በመጥፎ ጠረኑ ስለሚያውድ እዛው ከተቀበረበት ተውኩት። እርኩሰቱ እስከሚጸዳ ብዬ ነው፣ ያውም ከጸዳ። ሆኖም ስለ 360ዎች የመጠናገር አባዜ አይቼ የማልፈው ጉዳይ ስላልሆነ እችን የወዳጅነት ምክርና ተግሳጽ ልቸራቸው ወሰንኩ። እኔ ከማዳምጣቸው ውሱን ሚዲያዎች ውስጥ ይህ አንዱ ነውና በተወሰነ መልኩ ጠቃሚ መረጃዎቻቸውንና ትንተናቸው ስለሚመቹኝ ማለት ነው። ለዚህም አመሰግናቸዋለሁ። ባልተስማማበት ላይ መተቸቱ ደግሞ መብቴ ነው ብዬ ቀጥዬበታለሁ። አንድ፣ ብዙውን ጊዜ እኛ በጦርነት አናምንም፣ ጦርነት አንሰብክም፣ የሰላም ትግል ብቻ ነው መፍትሄው ትላላችሁ። በእርግጥ የሀገራችን ተጨባጭ ሁኔታ ይህን ያመላክታል። ሰላምን ለማምጣት ጦርነት አስፈላጊ ስለመሆኑ እንዴት ተዘነጋችሁ? የአድዋ ድል፣ የቪየትናም ነጻነት፣ የቅኝ ግዛቶች ነጻነት ወዘተ በሰላማዊ ትግልና በልመና የተገኙ ነበሩ። ደግሞስ ዘረኛውን አገዛዝ በየዕለቱ ውድ ሕይወታቸውን ገብረው በጦርነት እየተፋለሙ የሚዋደቁትን ወገኖች ማውገዝ አይሆንባችሁም? በሌላ መልኩ የታጠቀው የጠላት ጦር ሲዘምትባቸው ባዶ እጅህን ቆመህ ነጭ የሰላም ባንዲራ እያውለበለብክ አንገትህን ሰጥተህ ታረድ ቅስቀሳ አይሆንም? ቢያንስ ሁለቱንም የትግል አይነቶች አጣምሮ መታገል ጠቃሚ መሆኑን መግለጽ ለምን ተሳናችሁ? ወደው አይስቁ አለ ያገሬ ሰው። ሳልወድ በግድ ፈገግ አታስብሉኝ። ሁለት፣ ሶስት ድርጅቶች ግሩም መግለጫ ወጡ ብላችሁ አዳንቃችኋል። ስህተት። በኋላ ደግሞ መግለጫውን ከማውጣት ውጭ በተግባር የሚያሳዩ ሌላ ምንም ሊኖር አይችልም ብላችሁ ተችታችኋቸዋል። ትክክል። እስቲ ግሌን ልሞክር። ሲጀመር መግለጫው የይስሙላ በገዢው ይሁንታ የቀረበ እንጂ ያመኑበትን ያበጠው ይፈንዳ ብለው በከርሳቸው ላይ ጨክነው ያወጡት አለመሆኑ ለኔ ግልጽ ነው። ሲቀጥል ደሞዝ ከፋያቸው ግራኝ ኮሎኔሉ ስለሆነ እንጣጥ ብለው ሊራገጡ ቢሞክሩ የተቀናጣ ዕውር መሪውን ይማታል ከሚለው የዘለለ አይሆንም። ካደረጉትም እንደሚጎዱ ግጥም አድርገው ያውቁታልና አይሞክሩትም ባይ ነኝ። እስቲ አሁን ደግሞ የሶስቱን ምናምንቴዎች ግድፈት በሚያጎላ መነጽር እያየሁ ግኝቱን ላጋራችሁ። ሀ፣ የሞት ወቃሽ አያርገኝ እንጂ ኢንጂነር ኃይሉ ሻውል የመላው ኢትዮጵያ አንድነት ድርጅት መሪ ሆነው እኛ የምናስፈታው የራሳችንን እንጂ የሌሎችን የፖለቲካ እስረኞች አይደለም ካሉ በኋላ እሳቸው ሲሞቱ ነፍሳቸውን በሰማይ ቤት ይማርና መኢአድ ተብየውም አብሮ መሞቱንና መቀበሩን ነበር ማስታውሰው። አሁን ላይ ዘራፍ ብዬ ፎክሬ እንደናንተ ከመቃብሩ ተነስቶ ራእዩን አስደመጠ ብዬ የይምሰል ደስታዬን በፈንጠዝያ ቁጭ ብድግ እያልኩ በጭብጨባ ለማዳለቅ ሕሊናዬ ፈጽሞ አይፈቅድልኝም። እናት ፓርቲ ስላላችሁት እንኳንስ ስለመኖሩ ስለመፈጠሩም የማውቀው ጉዳይ የለምና እጄን አስገብቼ አልፈተፍትም። ለመሆኑ ድርጅት ተብዬው የሚታገልበት ዓላማ አለው? አባላትስ አሉት ወይስ ቢዘቀዝቁትም ቢያቀኑትም ያው እስ በሱ የሆነ ሊቀመንበሩም አሁን ፕሬዝዳንት ተብሏል መሰል፣ ጸሐፊውም አባሉም አንድ ሰው ብቻ ሆኖ ለግራኝ አህመድ ፍጆታ የተሰራ አገልጋይ ሎሌ ነው? ባለማወቅ አትፍረዱብኝ። ሀ፣ አንጃውን ኢህአፓ ብላችሁ ከጠራችሁት በኋላ በትንታኔያችሁ አገር ውስጥ የገባና ያልገባ ብላችሁ ከጠላት ያገኛችሁትን ዜና በግርድፉ ተቀብላችሁና የራሳችሁንም ማጣፈጫ ጨምራችሁበት ዘርዝራችሁታል። መቼም እውነታው ጠፍቷችሁ አልነበረም። ኢትዮ 360 እና እሳቶች የተለያያችሁ መሆናችሁን እያወቅኩ አይ አንድ ናቸው ብል ትክክል ሆን ነበር። እዚህ ላይ ስለ ኢትዮ ስንል በ360 ዲግሪ ለሐቅ እንቆምላታለን ያላችሁትን መፈክር ተጠናግራችሁ ጥሳችሁታል። እንኳንስ 360 ዲግሪ ልትራመዱና ገና ከጅማሯችሁ ቅንነት የጎደላችሁ ሆናችሁብኝ። እንደ ጨለማው እሳት ወደ መዳፈኑ እያዘገሙ ይሆን ብዬ በአግርሞት እንድታዘባችሁ አድርጎኛል።
አገር ለመግባቱ ከሆነ እርግጥ የኢሳይያስ ማደጎ ኦነግም ገብቶ እንዳሜባ ብዙ ቦታ ተከፋፍሎ በሜንጫ እየጨፈጨፈን ይገኛል። ኢሳይያስ በአምሳሉ የቀረጸው ግንቦት ሰባትም አገር ቤት ከገባ በኋላ እንደገና ተላግጦና ተቦክቶ በአብይ አምሳል ተቀርጾ ኢዜማ ተብሎ ጭላጭ አንጎራጓጭና ፍርፋሪ ለቃቃሚ ሆኖ ኩሬው የደረቀበት ጉማሬ መስሎ ከስሟል። በበረከት ስምዖን የተጠፈጠፉት አንጃዎችም ቢሆኑ በራሱ በበረከት ተልዕኳችሁን በሚገባ አልተወጣችሁም በሚል ተንቀው እና ተጠይፏቸው ለ10 ዓመታት ያህል እንዳረጀ አህያ ወግዱ ተብለው ተሽቀንጥረው ተጥለው የነበሩ ናቸው። አብይ ሲመጣ ነውረኛው የአንጃው መሪ ከወደቁበት ተንኳተው ሄደው ራሳቸውን ለማሻሻጥ ያልሆኑትን ነበርኩ ብለው ዋሽተው በመቀባጠር ጠቅላይ ሚኒስትሬን አገኘው በሚል ርክሰት የደጅ ጥናት ምለላቸውን ካሰሙ ከ4 ዓመታት በኋላ ሎተሪ ደረሳቸውና ኮሎኔል ግራኝ ቲኬት ቆርጦ የሆቴል ከፍሎላቸው ጽህፈት ቤት ተከራይቶና ባጀት መድቦ ደሞዝተኛ በማድረግ በከርሳቸው ገዝቶ ለድሎቱ እንዲመቹት በማሰብ ከጫማው ስር አነጠፋቸው። ሐቁ እንግዲህ ይህ ነው። ሆኖም እነኚህ ውዳቂ ከርሶችን ነው ሀገር ውስጥ የገባው ኢህአፓ ብላችሁ ጮቤ እየረገጣችሁ ለማዳነቅ የሞከራችሁት። ይህንን ግን ለሐቅ ቆመናል ከሚሉ የፖለቲካ ተንታኞች አልጠበቅኩም ነበር። ግም ለግም አብረሃዝ ግም የሚሉት እንደዚህ አይነቶችን ይሆን ብዬ ራሴን እንድጠይቅ አስገድዶኛል። ታዲያ ከሐቅ እየሸሹ ለኢትዮጵያ ቆመናል ማለት የተለመደ ቅጥፈት አይሆንም ጎበዝ? ትልቁ ችግራችንስ ይህ መሆኑ መች ታጣና? እናም ይታሰብበት። መቼም አውቆ የተኛን መቀስቀስ አይሆንብኝ እንጂ ኢህአፓ እንደ ድርጅት ከተመሰረተበት ጊዜ ጀምሮ አገሩን ለቆ ወጥቶ አያውቅም። በእርግጥ ከቁጥጥሩ ውጭ በሆነ መንገድ ጫና በዝቶበት በተለይ ተዋጊ ኃይሎቹ በዚያን ቀውጢ ወቅት ተበትነው ነበር። በ50 ዓመታት የጽናት ትግሉ ባካበተው የበለጸገ ተሞክሮው ኢህአፓ በአገር ቤትም ሆነ በዓለም አቀፍ ደረጃ ብዙ ሺህ አባላት እንዳሉት ግልጽ ነበር፣ አሁንም ነው። ሆኖም አገር ውስጥ ባለው አፈና ምክንያት ድርጅቱ በግልጽ ሳይሆን በህቡዕ ለመታገል ተገዷል። አውቀውም ሆነ ባለማወቅ ኢህአፓን የለም ብቻ ሳይሆን ሞቷል የሚሉ አልታጡም ነበር፣ አሁንም አሉ። ሐቁ ግን ድሮም ሆነ ዛሬ በፋሽስቱ አገዛዝ፣ በዘረኛው ወያኔ፣ በኦነግ ኦህዴድና በባዕዳን አገሮችም ጭምር የሚጠላና የሚፈራ ብቸኛ ተገዳዳሪ ኃይል የነበረና አሁንም በዚያው የቀጠለ ድርጅት ነው። እውነቱ ቢያቀራችሁም መሬት ላይ ያለው ሐቅ የሚያመላክተው ይህንኑ ነው። ኢትዮ 360ዎች መልከ ጥፉን በስም ይደግፍ አይነት ብቻ እንዳትሆኑብኝ አደራ። መቼም ከባብ እንቁላል እርግብ አይፈለፈልም ልላችሁ አልደፍርም። ሆኖም ራሳችሁ ለኢትዮጵያችን ቃል ኪዳን ገብተንላታል ባላችሁት መሰረት እውነቱን እየመሰከራችሁ የንግድ ተቋማችሁን የገንዘብ ፈሰስ ማሳደግ እኮ ትችሉ ነበር። ታዲያ መዋሸት ለምን አስፈለገ? ክስረትና ጥፋት የሚሆነው የኢትዮጵያ ጠላቶችን ክህደቱ ልደቱ፣ ታምራት ላይኔ፣ ሻለቃ ኮሎኔል እምቧጮና ምናምንቴዎችን በመሰብሰብ ለቃለ መጠይቅ ማቅረብ ከቀጠላችሁ ነው። ከሃዲውን አንጃ ከማሽሞንሞን ይልቅ እስቲ ለለውጥ እንዲሆናችሁ ቃል ኪዳኑን በማፍረስ የማይታማው ኢህአፓን ከማንም የባዕድ ኃይሎች ፈቃድ ሳትጠይቁ ሳትፈሩ ለኢትዮጵያ ዓይንና ጆሮ ሆናችሁ ቃኙት። ኢትዮጵያም ደስ ይበላት። በሉ ወገኖቼ፣ እውነት ትመነምናለች እንጂ ጨርሳ አትጠፋም አይደል የሚባለው? ሌሉን እያሰባችሁ እባካችሁ እውነትን ከመሸሽ ታቀቡ። በተረፈ ቸር ያሰማን፣ በቸር ይግጠመን። በላይ ተሰማ ነኝ ከአባይ ማዶ።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ረሃብ
ስንት ቀን ይፈጃል? ረሃብ ቀጠሮ ይሰጣል
ወይስ ቀን ቆጥሮ ይፈጃል?
የሆድ ነገር ሆድ ይቆርጣል ይባላል፣ ድሮ ይባላል፣ ይዘለዝላል፣ ይከትፋል።
ብቻ እስከሚጨርስ ድረስ ሆድ ለሆድ ጊዜ ይሰጣል። ወተት አንጀት ነጥፎ ሲላብ፣
ሆድ ዕቃ ደርቆ ሆድ ሲራብ፣
ተሟጦ አንጀት ባንጀት ሲሳብ የጣር ቀጠሮ ስንት ነው ለሰው ልጅ ሰው ለምንለው?
ላይችል ሰጥቶት ለሚያስችለው ስንት ቀን ነው ስንት ሌት ነው?
የማዕዱ ወዝ ሳታጥጥ አድባሯ አብዳ ሳትፈረጥጥ
ጥንብ ሳይተርፋት ሜዳ አይጥ የቤት ድመት ሳታማምጥ
በእመቤቷ አስከሬን ብካይ
እሷም ዋይ አንጀቷም ዋይ ዋይ ውሻውም በጌታው ስጋ ላይ
ቸነፈር በጣለው ሲሳይ አይ ስንት ቀን ትሆን የራብ አዋይ?
እስቲ እናንተ ተናገሩ ተርባችሁ የምታውቁ
ከቸነፈር አምልጣችሁ ተርፋችሁ እንደው ሳታልቁ
ትንፋሽ ቀርቷችሁ እንደሆን ያስችላችሁ እንደው ጥቂት
ቀጠሮ ይሰጣል እልቂት።
ስንት መዓልት
ስንት ሌሊት
ጥንባንሳው ሳይወርድ በፊት ሳይሞጀረጣችሁ ጥፍሩ
በጣረ ሞት አክናፋቱ አንዣቦ በመቅሰፍት እግሩ
አንደበት ተርፏችሁ እንደው ሳትነግሩን ከምትቀሩ ካስቻላችሁ ተናገሩ።
ቆሽት ሲቃው ሳያጣጥር ሰቀቀኑን ሳያጋገል
እስትንፋስ ስለምን ሳትል
ቀጠሮ ይሰጣል ረሃብ።
ለስንት ቀን ለስንት ያህል
ስንት ሰዓት ነው የራብ አቅሙ?
ለእኔ ቢጤውማ ትርጉሙ የሁለት ፊደል ድምፅ ነው ራብ የሚሉት ከነስሙ።
እንጂ የኔ ቢጤውማ የታውቆት ጠባዩንማ
ብቻ ሲነገር ይሰማል ይህንን ሁለት ፊደል ቃል።
ቃሉማ ያው በዘልማድ ይነገራል ይለፈፋል፣
ይተረካል፣ ይዘከራል፣ ይደጋገማል፣ ይተቻል
እንጂ እንኳን ጠባዩንና የራብ ዕድሜውን የት ያውቃል?
እና የምታውቁ ንገሩን እውነት ራብ ስንት ቀን ይፈጃል?
በጣራ አፋፍ ላይ ያለህ ሰው ራብ እንዴት ነው የሚያዛልቅ?
ለስንት ቀን ቀን ይሰጣል አንደበትክን ሳይሸመቅቅ
ሸረሪት በልሳንህ ላይ የድር ትብትቡን ሳይሰራ ቁራና ቀበሮ በቀን ከቀየህ ድባብ ሳይደራ
ጥንባንሳ ሊጭር ሳይመጣ ቅንቦርስ ከጎጆ ጣራ
እንደ ፍካሬ ኢየሱስ ቃል በጣር ምጽአትን ሳትጠራ
አንደበት ሳለህ ተናገር የምታውቅ የራብን ነገር።
አስከሬንህ ከየጥሻው ተርፎ እንደው ሳይቀረቀር
ስንት ደቂቃ ስንት ፋታ ቀጠሮ ስንት ትንፋሽ ነበር
ቆሽታሮ ሳይፈረፈር
ትናጋህ በድርቀት ንዳድ ጉሮሮ ሳይሰነጠር
የሆድ ነገር ስንት ያቆያል ቀጠሮ ይሰጣል እልቂት።
ስንት መዓልት ስንት ሌሊት
ስንት ሰዓት ነው ሰቆቃው? ስንት ደቂቃ ነው ጭንቁ?
እስቲ እናንተ ተናገሩ ተርባችሁ የምታውቁ።
ስንት ያቆያል ስንት ያዘልቃል?
እውነት ረሃብ ስንት ቀን ይፈጃል? ስንት ያቆያል? ስንት ያዘልቃል?
እውነት ራብ ስንት ቀን ይፈጃል?